ሳ ሳ ሳ ሳ የምትለዋን ፊደል ትወዳታለህ። አብዲሳ ማን ነው?
ራሴ ነው።
አብዲሳ፣ አንተን አየሁ፣ መኪናን አየኋት። ከዛ አንድ ሹፌር አየሁ። በዘመድ በቤተሰብ በኩል የመጣ አንድ ሹፌር አየሁ። መኪናህን ሰጠኸው።
እውነት ነው።
ገቢ የላትም ብሎ እሱ ሰራባት። ለአንተ 5 ሳንቲም አልሰጠህም።
እውነት ነው። በልቶኝ ነው። አሁንም መኪናውን ለመሸጥ የወሰንኩት በሹፌር ምክንያት ነው።
ችግር የለውም፣ አትጨነቅ። አንተ እንዳትጨነቅ የሚያደርግህ አንድ ስም ልንገርህ። አንጋሳ ማን ነው?
አባቴ ነው።
ውዴ ልበል ሽልማቴ፣ ቤቴም ያንተው ነው ሰውነቴ፣ ደለደልክልኝ ያንን ጋራ ሁሉ ሶስት እያሸበሸበ እስቲ። አዎ ውዴ ልበል ሽልማቴ፣ ቤቴም ያንተው ነው ሰውን፣ ደለደልክልኝ ያንን ጋራ እንዳል
ክፈት፣ አይኖቼን ክፈት፣ አይኖቼን ክፈት፣
ክፈት።
አይኖቼን በኃይል ክፈታቸው፣ በኃይል ክፈታቸው።
አይኖቼን በኃይል ክፈታቸው። በኃይል ክፈታቸው።
ና ወደዚህ ና። እነዚህ መኪኖች ምንድን ናቸው?
ደላላ ነው የላከልኝ።
አንተ ምን ፈልገህ ነው መግዛት?
ፌሰሩ ልሸጠው ፈልጌ አልሸጣለኝ።
ኤፌሳሩን?
አዎ፣ ይሄ አሁን ያኛው ደግሞ ደላላ ነው የላከልኝ።
አንደኛው ልገዛ አንደኛው ልሸጥ ነው ምንድን ነው?
አዎ።
ኤፌሳሩ አልሸጥ አለ።
አልሸጣለ።
ስንት ብር እንዲሸጥ ልጸልይልህ?
ከ3 ሚሊዮን በላይ እንዲሸጥልኝ።
አሱዚ ነው የሚሸጠው ወይስ ምንድን ነው የሚሸጠው?
አይሱዚውን ነው።
3 ሚሊዮን ያወጣል አሱዚ?
ከዛ በላይም ያወጣል።
ያወጣል።
አዎ።
ከዚህ ቤት ወጣው።
አቤት።
እንከያዝ ፓሪካቶንዶሮቦሳቴ።
አሜን።
ከዚህ ቤት ወጣው። ከዚህ ቤት ወጥቼ ወደ ነቀምት መስመር ሄድኩኝ። ወደ ነቀምት መስመር፣ ከዛ ጊምቢ ተብሎ የሚጠራ አንድ ቦታ አየሁ። ጊምቢ ተብሎ የሚጠራ አንድ ቦታ አየሁ። አሁንም እሱ ነው። ይሄ ከነቀምት ወደ ጋምቤላ የሚወስደውን መስመር ታውቀዋለህ?
አዎ አውቀዋለሁ።
ምን አለ እዛ አካባቢ?
እዛ አካባቢ ዘመድም አለ።
እ?
ዘመድ አለኝ።
ምን ነው ላንተ?
የእናቴ ወንድምም አለ እዛ።
አጎትህ ማለት ነው።
አዎ።
ጊምቢ ምንድን ነው?
ጊምቢ የእናቴ ወንድም ነው ያለ።
እ?
አጎቴ ነው ያለ።
የት ነው ያለው?
ጊምቢ።
ጊምቢ የሚባል ቦታ።
ጊምቢም ጋምቤላም አለ።
ጊምቢም አለ፣ ጋምቤላም አለ። መጀመሪያ ጊምቢን አየሁ። ከዛ በኋላ ምን አልኩ? ሁለቱም ስፍራ አጎቶች ናቸው ያሉት።
አዎ።
ፓሪካ ቶንዶሮቦሳቴ። መንፈስ ቅዱስ በሉስ።
መንፈስ ቅዱስ በእኔ ጉዳይ ላይ ጣልቃ ግባ።
በእኔ ጉዳይ ላይ ጣልቃ ግባ። አንተ ሳ ሳ ሳ ሳ የምትለዋን ፊደል ትወዳታለህ። አብዲሳ ማን ነው?
ራሴ ነው።
አብዲሳ፣ ከዚህ ሰዓት ጀምሮ ያንተን በሮች በኃይል አስከፍቻለሁ።
አሜን።
በኃይል አስከፍቻለሁ።
አሜን።
እኔ መኪና ውስጥ ብቻ አይደለም ማይ፣ እርሻ ውስጥ ማያለሁ።
አሜን። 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 አሜን።
መንፈስ ቅዱስ እርሻ ውስጥ ያሳየኛል። ግን ያንተ ትልቁ ችግር ምን እንደሆነ ልንገርህ። ብዙ ጻድቅ ነህ አንተ። ቅድም ስብክ የነበረው ስብከት ያንተ ነው።
እውነት ነው። እውነት ነው።
ብዙ ሰዎች ገንዘብህን በሉ።
እውነት ነው።
ብዙ ሰዎች 600,000 ብር የበላህን ሰው አየሁት። ይሰማኝ ነው።
አዎ።
ሰው በቀላሉ ታምናለህ። ሰው በቀላሉ ነው የምታምነው። ብዙ ሰዎች ይበሉሃል።
እውነት ነው።
ብዙ ሰዎች ይበሉሃል። ምን እንደሚገርም ልንገርህ። አንተን አየሁ፣ መኪናን አየኋት። ከዛ አንድ ሹፌር አየሁ። በዘመድ በቤተሰብ በኩል የመጣ አንድ ሹፌር አየሁ። መኪናህን ሰጠኸው።
እውነት ነው።
ገቢ የላትም ብሎ እሱ ሰራባት። ለአንተ 5 ሳንቲም አልሰጠህም።
እውነት ነው። በልቶኝ ነው ሄደ።
ምኑ ነው እውነት?
ገንዘቤን በልቶኝ ነው ሄደ።
ሹፌር ነበር አይደለ?
አዎ ሹፌር ነው።
በቤተሰብ በኩል ነው የመጣው።
እውነት ነው።
ብር ብር ብለህ በጠየቅከው ቁጥር ወጪ አደረግኩኝ፣ እንደዚህ አደረግኩ፣ ገቢ እኮ የለም፣ ስራ እኮ የለም እያለህ አንድ ብር አልሰጠህም።
እውነት ነው።
አንድ ወር ከምናምን ቀን አንተ ጋር ቆየ።
እውነት ነው።
ስንት ቀን ነው የቆየው?
እውነት ነው። በቃ አሁንም መኪናውን ለመሸጥ የወሰንኩት በሹፌር ምክንያት ነው።
አዎ ትሰጣችኋለህ፣ ብሩ የለም።
የለም።
ብዙ ጻድቅ ነህ እኮ አልኩ። እንዳትናገር የሚመጡት በቤተሰብ በኩል ነው።
እውነት ነው።
እ?
እውነት ነው።
ልክ ነኝ አይደለ?
አዎ ትክክል።
የሚመጡት በቤተሰብ በኩል ነው። የሚመጡት በቤተሰብ በኩል እንዳትናገራቸው፣ ቃል አውጥተህ እንትን እንዳትል፣ የሚመጡት በቤተሰብ በኩል ነው።
ትክክል።
በልተው ይሄዳሉ።
እውነት ነው።
ላብራዲያ ክራዶስ ሳንታራ ባሻዴ። የተዘጉ የትኞቹን financial በሮች፣ የእናንተ የሆኑ በሮች አሁን እንዲከፈቱ አዛለሁ።
አሜን።
አሁን እንዲከፈቱ አዛለሁ።
አሜን።
አሁን እንዲከፈቱ አዛለሁ።
አሜን።
ምንም አይነት financial በር በእናንተ ህይወት ላይ እንዳይዘጋ ጸልያለሁ።
ምንም አይነት
እንዳይዘጋ ጸልያለሁ። የትኛውም አይነት financial በር ከዚህ ሰዓት ጀምሮ በእናንተ ህይወት ላይ አይዘጋም፣ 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 አይዘጋም። ተከፍቶ ቀረ።
አሜን።
ተከፍቶ ቀረ።
አሜን።
ተከፍቶ ቀረ። ተከፍቶ ቀረ። ችግር የለውም፣ አትጨነቅ። አንተ እንዳትጨነቅ የሚያደርግህ አንድ ስም ልንገርህ። አንጋሳ ማን ነው?
አባቴ ነው።
ይሄ ተገኝ ተገኘ የሚባል ስም ታውቃለህ?
ተገኝ?
አዎ።
የአባቴ ወንድም ነው።
የማን?
የአባቴ ወንድም።
ለአንተ አጎትህ ነው።
አዎ።
ተገኘ ነው ስሙ?
አዎ።
ተጎኝ ነው። ፓሪካ ቶንዶሮቦሳቴ። ከዚህ በኋላ በሮችን አስከፍቻለሁ።
አሜን።
ያንተ ነገር በኃይል ተለቋል።
አሜን።
ከዚህ በኋላ በብዙ ትሰፋለህ።
አሜን።
በብዙ ትሰፋለህ።
አሜን።
በብዙ ትሰፋለህ።
አሜን።
በከባድ ገንዘብ እንዲሸጥልህ ጸለይኩኝ።
አሜን።
ከዚህ በኋላ በ financial ነገር በኃይል ትባረካለህ።
አሜን።
ያንተን በሮች በኃይል አስከፍቻለሁ።
አሜን።
በኃይል አስከፍቻለሁ።
አሜን።
በኃይል አስከፍቻለሁ።
አሜን።
እስኪ ተከፈተ በሉት።
አሜን።
Church በር አካባቢ ስትደርስ የደወለልህ ሰው ነበር?
እዚህ?
አዎ።
አዎ፣ ደውዬለታለሁ። ልጄም ደውሎልኝ ነበር።
ምን አለ?
ባሌ ሮቤ ዩኒቨርሲቲ ነው ያለ።
አዎ።
እዛ ደውሎልኝ ትንሽ ራሴን አሞኛል ብሎ ነው የደወለልኝ።
ልጅ ፈውስ እንዲሆንለት ጸልያለሁ።
አሜን።
ጨለማ ለዘላለም ተባሯል።
አሜን።
በኢየሱስ ስም ኃይል ተባሯል።
አሜን።
የልጅህን ህይወት ነፃ አውጥቻለሁ።
አሜን።
በኢየሱስ ስም ኃይል ነፃ አውጥቻለሁ።
አሜን።
ቀንበር ካንተና ከልጅ ህይወት ላይ ተሰብሯል፣ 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 ተሰብሯል። ተሰበረ በሉ። ያንተ በር ተከፍቷል።
አሜን።
ነገር ተለቋል። ቻው፣ ተባረክ። ነሽ ባለቤቴንም ባርክልኝ አለ። ከዚህ ሰዓት ጀምሮ መሬት ታውቂያለሽ?
አዎ።
ምንድን ነው መሬት? መሬት ቅድም ስለው ዝም አለ።
አለን መሬት ባንክ አገር ቤት ቤት አስይዘን መሬት ከዚህ ገዝተን በቃ ነገሮች አልተሳኩልንም።
አዎ። አዎ።
ያዳ አለብን። አዎ።
የቤት ጉዳይ አይደለም የመሬት ጉዳይ ማያለው ብዬ ነበር።
አዎ።
ጸጥ ነው ያልኩ አንተ።
አዎ። እኛ የሚገርመው በቅርብ ነው ጌታን የተቀበልነው እና እኔ አንተን በህልሜ አይቼ ነው ጌታን እንድቀበል ያደረገኝ እግዚአብሔር ማለት ነው።
አዎ። አሜን።
ይሄንን እምነት አልቀበልም ነበረ፣ ግን አንተ በህልሜ መጠክ እግዚአብሔር ጸልይላት ብሎኛል ብለህ ከህዝብ መሀል ትመጣና ከሁለት ሰዎች መሀል እኔን እጄን ትይዘኛለህ። ከዛ ትጸልይልኛለህ። እግዚአብሔር አድኖሻል ሂጂ ስትለኝ ለምን እግዚአብሔር አምላክ ይሄንን ነብይ አሳየኝና በቲክቶክ እንጂ አላቅህም፣ ሚዲያ አልከታተልህም። ከዛ በኋላ በቃ ይሄንን ቦታውን ፈልገን ሂደን እግዚአብሔርን መቀበል አለብን ብለን ነው እዚህ የመጣ ነውና እኛ ለእምነቱ ትንሽ እንትን ስለነበር ነው።
ችግር የለውም።
አሁን ያስታወስኩኝ 6 ሰዓት ላይ ደላላ ደውሎልኛል ቄራ ስለ መኪና ጉዳይ።
አዎ።
አሁን ያስታወስኩኝ።
ስለ መኪና ጉዳይ።
አዎ።
6 ሰዓት።
አዎ።
ከዚህ በኋላ መሬቱ እንዲሸጥላችሁ ጸልያለሁ።
አሜን።
እጅግ በጣም ባለጸጋ እንድትሆኑ ጸልዩ።
አሜን።
ነገሮቻችሁ ተከፋፈቱ፣ ፍሬያማ ሆናችሁ።
አሜን። አሜን።
ከዚህ በኋላ በሽታ አያገኝሽም።
አሜን።
ክፉ ተባሯል።
አሜን።
በኢየሱስ ስም።
አሜን።
ተባረኩ።
አሜን።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle Teka የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle Teka የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።